በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሥጋ ጽጌረዳ በሚል የተዘጋጀ ስነ ጽሑፍ ነው አሁን የሚነበበው። በውስጡ ተዘክሮ ሞት አለበት። ለነፍስ እንጂ ለሥጋ ማድላት እንዳይኖርብን የሚያሳስብ ነው። ሥጋ ጽጌረዳ። አበባ ቢሉሽም ውቢት ጽጌረዳ፣ መጠውለግሽ አይቀር ስላለ ሞት ዕዳ። ሰው ሁሉ ባድናቆት አይቶ ቢያሞግስሽ፣ ሥጋ አበባ ወቂ ኋላ እንደሚረግጡሽ። ከንቱ ስለሆነ ረጋፊ ኃላፊ፣ ሥጋዬ ተረጂ ለጥላው አትልፊ፣ ሥጋዬ ተረጂ ለጥላው አትልፊ። ለምስጥ ብርንዶ ትሎች ለሚበሉት ልግመኛ ሳትሆኚ ስሪ ባለሽ ጉልበት፣ ልግመኛ ሳትሆኚ ስሪ ባለሽ ጉልበት። ጽድቁን አስቀድሚ የላይኛውን መንግሥት፣ ተግባረ ነፍስሽም አይጉደል በሐኬት። ጸልዪ መጽውቺ በአቅምሽም ስገጂ፣ ለዘላለም ቤትሽ ይህ ነው የሚበጂ። ሕይወትሽ ጥላ ነው ያልፏል ከመቅጽበት፣ አስቢ የላይኛውን የነፍስሽን በእውነት። አበባ ሥጋዬ ቆንጂት ጽጌረዳ፣ ባላንጣ አትሁኛት ለሕይወትሽ ፍዳ፣ ለነባቢት ነፍስ ዕዳ፣ ለነፍስሽ ዕዳ። እንግዲህ የዚህ ዓለም መቼም ያልፋል፣ ዓለሙም ምኞቱም ያልፋል ተብሏልና ይህን የሴኩላር ዓለም ግዙፉን ብቻ በማሰብ እንደው ስጋችን እንደ ጽጌረዳ ስላበበች የማትረግፍ መስሎን እንደ ጥላ ኃላፊ መሆኗን ሳንገነዘብ በዚሁ ብቻ ታስረን መኖር የለብንም። እንደ ወንጌሉ ቃል እናንተስ አስቀድማችሁ የሰማዩን መንግሥት አስቡ እንዳለን ጌታ ሰማያዊውን ነገር በማሰብ በምንችለው አቅም ተግባረ ሥጋና ተግባረ ነፍስን እየሰራን ሰብአዊነታችን የተሟላ ቢሆን መልካም ነው በሚል ስሜት የተደረሰ መሆኑን ማስገንዘብ እወዳለሁ። እግዚአብሔር ለመፈጸም ይርዳን። አሜን።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን፣ ይህ በማህበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ የሚቀርብላችሁ የድምፀ ተዋህዶ ሬዲዮ መርሃ ግብራችን ነው። የዛሬ ሐምሌ 6 ቀን 2017 ዓመተ ምህረት መርሃ ግብራችን የዘወትር ተባባሪ የሆኑት መላከ ሰላም ታዬ አብርሃም ስጋ ጽጌረዳ በሚል ርዕስ ባቀረቡት ግጥም ጀምረናል። ለአባታችን መላከ ሰላም ታዬ አብርሃም ቃለ ሕይወት ያሰማልን እንላለን። እንግዲህ የተወደዳችሁ አድማጮቻችን እየሰማን ያለነው ዝማሬ መደመጡን ይቀጥላል። መርሃ ግብሩን በመምራትና ዝግጅቶቹን በማስተዋወቅ እኔ ሄርሜላ ጋሻው አብሬያችሁ ቆያለሁ።
እየሰማን ያለው ዝማሬ እንደተጠናቀቀ መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። እንግዲህ የተወደዳችሁ አድማጮቻችን፣ በየዓመቱ ሐምሌ 7 የደገኛው አባታችን አብርሃም በዓሉ በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በልዩ ልዩ መንፈሳዊ ተግባራት ሲከበር ይውላል። ደገኛው አባታችን አብርሃም በጽኑ ሃይማኖት ፈጣሪውን የተከተለ፣ ቅድስናን በተመላ ሕይወቱ ለሰው ልጆች ሁሉ አብነት ሆኖ የኖረ አባት ነው። ከደገኛው አባታችን አብርሃም ረድኤት በረከት ያሳትፈን። በአብርሃም ቤት ፈቃዱን ይፈጽሙለት ዘንድ ሥላሴ እንደተገኙ ከእኛም ልቦና እኩያት ፍትወታትን አርቀው በፈቃዳቸው የምንመላለስ ያደርጉን ዘንድ የከበረች ቸርነታቸው ትርዳን። አሁን እንግዲህ ቀደም ብለን እንደገለጽንላችሁ ተቋርጦ የነበረው ዝማሬ ይቀጥላል። ዝማሬውን ተከትሎ መዝሙሮቻችንና ጉዳዮቻቸው ዝግጅታችን ይደመጣል።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። መዝሙሮቻችንና ጉዳዮቻቸው።
ሰላም ጤና ይስጥልን ውድ የድምጸ ተዋሕዶ ሬዲዮ አድማጮቻችን እንደምንሰናብታችሁልን። እንግዲህ ባለፈው ሳምንት በተከታታይ 3 ክፍላት የመላከ ሰላም ታደለ ፊጣን መዝሙር አጽናኑ ሕዝቤን አጽናኑ የሚለውን መዝሙር አንስተን ጉዳዩንም ሰፋ ባለመልኩ ወደ እናንተ ስናደርስ መቆየታችን ይታወሳል። ዛሬ ደግሞ የመጨረሻውንና ክፍል 4ን ይዘንላችሁ ቀርበናል ማለት ነው። እንደተለመደው የፕሮግራሙ አዘጋጅ ቀሲስ ዮሴፍ ይኩኖ አምላክ አብረውኛሉ። ቀሲስ እንደምንሰነበቱ?
እግዚአብሔር ይመስገን። እንዴት ቆየህ ወንድሜ ዲያቆን ኤርሚያስ? የተወደዳችሁ አድማጮቻችን እንደምን ቆይታችኋል?
መልካም እንግዲህ አሜን፣ እግዚአብሔር ይመስገን። እንግዲህ በዛሬ ቆይታችን ቀሲስ የሚኖረን የመጨረሻው ክፍል እንደመሆኑ መጠን የመጨረሻውን የመዝሙሩን ዘማች አንስተን አጠቃላይም መዝሙሩ እንደው አጠር አድርገን መዝሙሩ ባጭሩ ምን ይመስላል፣ ምን ይዘት አለው፣ ምን ያስተላልፋል፣ ምን ይመክረናል የሚለውን አንስተን ማጠቃለያ የምንሰጥበት ይሆናል ማለት ነው። ስለዚህ ወደ እርስዎ ከመምጣቴ በፊት መዝሙሩን አድምጠን እንመለስና ወደ ጉዳዩ እናልፋለን ማለት ነው።
መልካም ጥሩ እሺ።
እንደምንደኛ እረኛ ንዋያናወዘው የዚህ ዓለም ጥል ዓይኑን የጋረደው ሰለቸኝ ታከተኝ
መዝሙሩን አድምጠን ተመልሰናል አድማጮቻችን። አሁን ደግሞ የመዝሙሩ የመጨረሻ ዘማች የሆነውን ግጥሙን አንብቤላችሁ ወደ ይዘቱ የምናልፍ ይሆናል። ለምንደኛ እረኛ ነዋይ ያናውዘው የዚህ ዓለም ብዕል ዓይኑን የጋረደው ሰለቸኝ ታከተኝ ማለቱን ተውና ሰባኪዎች በርቱ ዕዳ አለብንና ይላል የመዝሙሩ የመጨረሻው ዘማች ግጥሙ ማለት ነው። እንግዲህ ቀሲስ ወደ እርስዎ ልምጣና ጉዳዩ ምን ያብራራልናል፣ ምን ያስተምረናል የሚለውን ከእርስዎ እንስማ።
ጥሩ፣ በጣም አመሰግናለሁ ወንድሜ ዲያቆን ኤርሚያስ። እንግዲህ አሁን አንተም በንባብ ያሰማህንና ቀደም ብለው ደግሞ የመዝሙሩን ዘማች በዜማም ሲያሰሙን እንደነበረው መላከ ሰላም ታደለ እንግዲህ እስካሁን ድረስ ባለፈው ሳምንት እስካቀረብነው ድረስ በተለይ ከዚህ በፊት ያለው ዘማች በመንፈሳዊ ግልጋሎት እረኞች በጎቻቸውን በእነርሱ ላይ የተሾሙ በጎቻቸውን ከመጠበቅ ለአውሬ ለተኩላ አሳልፎ ካለመስጠት ካለመዘናጋት ጋር በተያያዘ ያሳሰቡት መልእክት ነበር። ይሄ የመጨረሻው ዘማች ከሱ ቀደም ብሎ ካለው ዘማች ጋራ የሀሳብ ትስስር ያለበት ነው። እርግጥ ሁሉም የሀሳብ ትስስር እንዳለበት እናስተውላለን። ከዚህ ቀደም ብሎ የነበረው ግን እንቅፋት ሆነው የሚታዩ እንደ ገንዘብ፣ እንደ ስልጣን የመሳሰሉ ነገሮች እንዳያዘናጓችሁ፣ እንዳያታልሏችሁ የሚል አደራ ሲያኖሩ ነበረ የሰማናቸው መላከ ሰላም ታደለን። እንዲህ ያሉ ነገሮች የሚያታልሏቸው እረኞች ስላሉ ነው። አሁን እነዛን አይነት እረኞችን አብነት ያነሳሉ። ለምሳሌ ለምንደኛ እረኛ ጥቅመኛ፣ ለጥቅም ብሎ ሳያምንበት ግን ገንዘብ ለማግኘት ብቻ ብሎ በበጎች ላይ የተሰማራ እረኛ የበጎች ፍቅር ስለማይዘው ምንም ለበጎች የሚያሳየው ፍቅር የለም፣ መስዋዕትነት የለም። ተኩላ ሲመጣ ነብር ሲመጣ ጥሎ ነው የሚወጣው እና ለምንደኛ እረኛ ነዋይ ያናወዘው የዚህ ዓለም ብዕል ዓይኑን የጋረደው ብለው በእነዚህ በሁለቱ ስንኞች ያጥሩታል። የምንደኛ እረኛን ተግባርን ጠባይን ይገልጹታል። መድኃኒታችን እንግዲህ እናስተውላለን በዮሐንስ ወንጌል በምዕራፍ 10 ላይ እውነተኛ የበጎች እረኛ ቸር እረኛ እኔ ነኝ ብሎ ራሱን በገለጸበት አንቀጹ ላይ እርሱን ከሙያተኛ እረኛ የሚለዩትን ጠባያት ገልጦ ተናግሯል። ሙያተኛ እረኛ በጎቹ የእርሱ ያልሆኑለት የተቀጠረ ቅጥረኛ እረኛ የቅጥረኝነት ስሜት ነው የሚያድርበት። የተለየ ፍቅር አያሳይም፣ መስዋዕትነትም ለመክፈል ዝግጁ አይደለም። እና ሙያተኛ እረኛ ስለ በጎቹ ነፍስ ምንም ስለማይገደው ነጣቂ ተኩላ ሲመጣ በጎቹን አጋልጦ እሱ ይሸሻል። እኔ ግን ነፍሴን ስለ በጎቼ አሳልፌ እሰጣለሁ ብሎ የእውነተኛ እረኛ መለያ ጠባዩን ገልጦ ተናግሯል። የክርስቶስን አብነት የተከተሉ ልክ እንደ ክርስቶስ መንጋዎቻቸውን በትጋት በፍቅር የሚጠብቁ እረኞች በመስዋዕትነት ጭምር ራሳቸውን ለመከራ አጋልጠው ሰጥተው ለሕዝቡ ኑባሬ እነሱ ይደክማሉ ወይም እነርሱ መከራ ይቀበላሉ። ሞት ካለበት እንኳ ሞቱን ያስቀድማሉ። ለምሳሌ ከመድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣት የእግዚአብሔር ልጅ ከቅድስት ድንግል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም ከመምጣቱ አስቀድሞ 1000 ዓመታት 1400 ዓመታት አካባቢ ቀደም ብሎ የነበረው ሙሴ ያደረገው ይሄ ነው። ያደረገው ነገር ይሄን ነው። ለምሳሌ እግዚአብሔር እስራኤላውያንን በድለው ባያቸው ጊዜ ይህን ሕዝብ አጠፋዋለሁ፣ ስለዚህ ሕዝብ እንዳትጠይቀኝ እንዳትማልድ ብሎ የሕዝቡን ኃጢአት እግዚአብሔር ሊያደርገው የሚችለውን ቅጣት በገለጠለት ጊዜ ለሙሴ ማራቸው ነው ያለው። ማራቸው፣ ማትምራቸው ከሆነ ግን አስቀድመህ እኔን ከሕይወት መጽሐፍ ደምስሰኝ ነው ያለው። ክቡር ዳዊትም ይህንን የሙሴን ውለታ አስታውሶ የተመረጠው ሙሴ በዛ በቁጣ ቀን በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር ያጠፋቸው ዘንድ ተናገረ ብሎ ተናግሯል። እንዳያጠፋቸው ግን ያ ምርጥ የተባለው እግዚአብሔር የሚወደው በቤቱ የታመነው አገልጋይ እረኛ ሙሴ ለእስራኤል ራሱን አሳልፎ ለውጥ አድርጎ አምጥቶ ቀርቧል እና እኔ ልዋረድ እነሱ ይክበሩ፣ እኔ ልሙት እነሱ ይኑሩ ባይ ነው። እንዲህ ያሉ እረኞች በእውነት አሁንም ያስፈልጋሉ። ይህንን ነው አደራ የሚሉት። ለምንደኛ እረኛ ነዋይ ያነወዘው የዚህ ዓለም ብዕል ዓይኑን የጋረደው የሚሉት ያ ነው። የዚህ ዓለም ብዕል፣ ሀብት፣ ስልጣን፣ ዝና ወዘተረፈ አይነ ልቦናውን የጋረደው ሰው በጎችን በመጠበቅ በማሰማራት የሚያገኘውን ጥቅም ለመመልከት እድል አይኖረው። ምክንያቱም ዓይኑ በፍቅረ ነዋይ ታስሯል፣ በዚህ ዓለም ብዕል ታስሯል። ስለዚህ ያንን መመልከት አይችልም እና እንደሱ እንዳትሆኑ እያሉ የመጨረሻውን መልእክትና አደራ እያስተላለፉ ያሉ ይመስላል። አሁን እዚህ በትክክልም እሱን ነው የምንመለከተው። ሰለቸኝ ታከተኝ ማለቱን ተውና ሰባኪዎች በርቱ ዕዳ አለብንና ይላሉ።
ዕዳ አለብንና
ይህንንም ቅድም እንደተናገርነው ከላይኛው ዘማች የመጨረሻው ስንኞች ጋር አያይዘን መመልከት እንችላለን። የአምስተኛው ዘማች ይሄ ስድስተኛ ነው አሁን የምንነጋገርበት። በዘማች ካየነው አምስተኛ፣ በሙሉ መዝሙሩ ካየነው ደግሞ ስድስተኛ ምዕራፍ ላይ የሚገኝ ግጥም ነው። በአምስተኛው ቤት ላይ ምን ነበር ያሉት ያጠናቀቁት? እንደ አምላካችሁ ብጽዕናን ታጥቃችሁ ደከመን ሳትሉ አጽናኑ ባካችሁ ይላሉ።
አጽናኑ ባካችሁ።
እዛ ጋርም ትጋት ነው የሚያነሱት። አሁን እዚህም ላይ በመጨረሻዎቹ ሁለቱ ስንኞች የትጋት ጉዳይ ነው የሚያነሱት። ሰለቸኝ ታከተኝ ማለቱን ተውና ሰባኪዎች በርቱ ዕዳ አለብንና ይላሉ። ቅዱስ ጳውሎስ ወንጌልን ባልሰብክ ዕዳ አለብኝ ብሎ ተናግሯል። ወንጌል ደግሞ እንደምታውቀው አፍአዊ በሆነ ንግግር አንደበትን በማሳመር ቃላትን በማሰካካት ብቻ የአማርኛ ንግግር አይደለም። ስብከት እንደሱ አይደለም። ስብከት ማለት ራስን ለመከራ አሳልፎ በመስጠት በኃጢአት ጎዳና የሚሄደውን ሕዝብ ሳይፈሩ ሳያፍሩ እግዚአብሔርን ሐሳብ በግልጥ ማስታወቅ ነው፣ መገሰጽ ነው፣ መምከር ነው፣ መድከም ነው። በአንደበት ብቻ ሳይሆን በተግባራዊ ሕይወት የሚታይ ነው። በጎ ስራ በመስራት ሃይማኖትን በማጽናት መከራን ስለ ክርስቶስ በመቀበል ባለመሰቀቅ መስበክ ይገባል። ይሄ ነው እውነተኛ ስብከት። የስብከተ ወንጌል አገልግሎት የሚባለው ይሄ ነው እንጂ የቃል ነጋሪ የጽንሰ ሐሳብ አስተማሪ መሆን እሱ ማለት የ theory ሀሳቦችን እየቀነበበ መጥቶ lecture የሚያደርግ አንድ መምህር ጋራ ተነጻጽሮ ነው የሚታየው። ይሄ ሙያተኛ መምህር ነው። እውነተኛ የአብነት መምህር ክርስቶስን ይመስላል። በአብነት በተምሳሌት ለሌሎቹ ምሳሌ የሆነ አብነት አርአያ የሆነ የሚኖር በዚህ ግብር ነው የሚገኘውና የመላከ ሰላም ጥሪ በመዝሙራቸው የሚያስተላልፉት ጥሪ አንደኛ ታከተኝ አትበሉ፣ ትጋት አሳዩ። ሁለተኛ ደግሞ የዚህ ዓለም ስልጣንም ሆነ ብዕል አይነ ልቦናችሁን አይጋርደው፣ ትጋት አሳዩ፣ በፍቅር ሆናችሁ ለመንጋው አደራ የሚል ነጥብ በዚህ በመጨረሻው ዘማች ላይ ያነሳሉ። እርግጥ እንደ አጠቃላይ መዝሙሩን ካየነው ከዛ ጋር ይያያዛል። አሁን ይዘቱን እንደ አጠቃላይ ስለምንመለከት በዛ እንዳልወስድ።
መልካም፣ ልክ ነው። አዎ ቀደም ሲልም እርስዎ እንዳነሱት ያው እነሱን ተዋቸው ይላሉ በመዝሙራቸው። እነዚህ ምንደኛ እረኞችን እነሱን ትታችሁ እናንተ የተሰጣችሁን የተቀበላችሁትን አደራ ተወጡ የሚል አይነት መልእክት ነው የሚያስተላልፉት። እና መዝሙሩ እንዳጠቃላይ ምን ይዘት አለው የሚለውንም እስኪ ጠቅለል አድርገን እንየው። የመጨረሻ ክፍልም እንደመሆኑ መጠን አጠቃላይ መዝሙሩን ጠቅለል አድርገን እንመልከተው እስኪ።
ጥሩ፣ ሶስት ነገሮችን ማንሳት ይቻላል እዚህ ውስጥ። የመጀመሪያው ነገር እረኝነት ምን ማለት እንደሆነ፣ የእረኝነት ተግባር ምን ምን ተግባርን ማከናወን እንደሚገባ ይገልጻል፣ ያብራራል። ማስተማር፣ መስበክ፣ አቅጣጫ ማሳየት፣ መሰማሪያቸውን የበጎቹን መሰማሪያ የምእመናንን መሰማሪያ ለይቶ ማሳየት እና ከዛ እንዳያወጡ እንዳያፈነግጡ የመጠበቅ ኃላፊነትን ያሳስባል። ሁለተኛ ከክርስትና ሕይወት ጋራ በተገዳዳሪነት የሚቆሙ የኃጢአት ፍላጎቶችን፣ ርኩሰቶችን መምህራን፣ አገልጋዮች ያንን እየተመኙ መንጋውን እየረሱ እንዳይወድቁ ብጽዕናን ቅድስናን መታጠቅ እንዳለባቸው አብነት ከክርስቶስ እያነሳ ይመክራል፣ ይነግራል። ይሄ መዝሙር ሁለተኛው ጉዳይ እሱ ነው። ሶስተኛው በዚህ በስብከተ ወንጌል አገልግሎት በማጽናናት ውስጥ ማለት ነው ባንገኝ፣ ይሄን አገልግሎት ተሰጥቶን ይሄን ኃላፊነት ተሰጥቶን የሚጠበቅብንን አገልግሎት ባንሰጥ ምን ሊገጥመን እንደሚችል ያነሳል። በእውነት እዛ በማቴዎስ ወንጌል ምዕራፍ 25 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ መስሎ እንዳስተማረው 5 መክሊት፣ 2 መክሊት፣ 1 መክሊት ሰጥቶ በዛ በተሰጣቸው መክሊት ለሶስቱ አገልጋዮች ወጥተው ወርደው እንዲያተርፉ ትርፉን ከዋናው ጋራ ይዘው እንዲጠብቁት አደራ ሰጥቷቸው ነው የሄደው። ይሄ እንግዲህ በሰሙ ዝም ብሎ ለሆኑ ነጋዴዎች ተነግሮ ያበቃ ብቻ አይደለም። በነጋዴዎች መስሎ ያስተምራል፣ በገበሬዎች መስሎ ያስተምራል። እዚህ ጋራ መክሊት የተባለው ከእግዚአብሔር የሚሰጥ ጸጋ ነው፣ ሀብት ነው የምናገለግልበት። የተሰጠንን መክሊት ሀብት በትክክል እንደ ሁለቱ ተቀባዮች፣ ተበዳሪዎች፣ ተመጽዋቾች በትጋት ሆነን ካልሰራንበት ቆፍረን ብንቀብረው ወይም ለሌላ ተግባር ብናውለው የተሰጠንን ጸጋ ኋላ መጠየቅ በዕዳ መከሰስ አይቀርም። እዝኑን በማቴዎስ ወንጌል በምዕራፍ 25 ላይ የተጻፈውን ምሳሌ አንበው ምእመናን ይረዱታል ብለን እናምናለን። እና እንግዲህ ሁላችንም ይሄንን ሲነገር እንግዲህ ስለ ለቤተ ክርስቲያን መምህራን ሆነው ለተሾሙ አባቶቻችን ለሊቃውንት ብቻ የሚነገር ሳይሆን እንግዲህ ሁላችንም ከእግዚአብሔር ስጦታ ተሳታፊዎች ነን። የእግዚአብሔር ስጦታን አልተቀበልኩም የሚል ካለ ውሸታም ነው ወይም ከሃዲ ነው ማለት ነው። ከዛ ይሰውረን። የሰጠንን አውቀን አክብረን የሰጠንን እግዚአብሔርን ሰጫችንን አክብረን በሰጠን ነገር ታምነን ማገልገል ማትረፍ ይኖርብናል። ይህንን ነው የሚያሳስበውና እንግዲህ ምንደኞች እረኞች የበጋቸውን የበጎቻቸውን የከብቶቻቸውን ስጋውን እያረዱ እየበሉ ወተታቸውን እያለቡ እየጠጡ ቆዳቸውን ገፈው ጫማ እያደረጉ ልብስ እያደረጉ እያጌጡበት ግን ሰውነታቸው ምን ይብሉ ምን ይሰማሩ የት ይዋሉ የት ይሂዱ ሳያውቁ ግድ ሳይላቸው እንደሚኖሩ ምንደኛ እረኛ መሆን የለባችሁም የሚለው ነገር የሚሰመርበት ነው። እንግዲህ እንዳጠቃላይ
መልካም፣ ልክ ነው። እንግዲህ ቀደም ሲል እንዳነሱት በተከታታይ ሶስት ክፍላትም እንዳየነው ሰፋ ያለ የአደራ መልእክት የሚያስተላልፍ ነው። ያው አደራችንን ባንወጣ ደግሞ ቀደም ሲል እርስዎም እንዳነሱት እዳ እንዳለብንም በመጨረሻው ሰባኪዎች በርቱ እዳ አለብንና ብለው ይጠቀልሉታል ማለት ነው መዝሙሩን። እንግዲህ አድማጮቻችን እናንተም ይህንን መዝሙር ታደምጡት ገንዘብም ታደርጉት ዘንድ ግብዣችን ነው። ቀደም ሲል እርስዎም በዳሰሳችን ላይ ባቀረብነው ፕሮግራም ላይ የቤት ስራ እየሰጡት አለ፣ ይሄንን ቢያነቡት እያሉ ያለፉት አለ። እርግጥ ነው መዝሙሩ በጣም ሰፊ ጉዳዮችን የሚያስነሳ ሰፋ ያለ ጉዳይ ያለው ሰፋ ያለ መልእክት ያለው እንደመሆኑ መጠን ያው በዚህ አጭር ክፍል ማጠናቀቅ ባይቻልም ያው ካለን ጊዜ አንፃር እንግዲህ የዛሬን መሰናዷችን ወይም ደግሞ በዚህ መዝሙር ላይ የነበረን ተከታታይ አራት ክፍል እዚሁ ላይ ይጠናቀቃል ማለት ነው። ከዛ በፊት ግን ቀሲስ እንደው የማጠቃለያ መልእክት ካለዎት ወደ እርስዎ ልምጣ።
እንግዲህ የማጠቃለያ መልእክቱ ከመዝሙሩ ከመላከ ሰላም ታደለ ፊጣ ዝማሬ ትንሽ ወጣ ያለ ነው፣ ግን ጉዳዩ ግን ከዛ የራቀ አይደለም። መዝሙር ጸሎት ነው። መዝሙር ትምህርት ነው። መዝሙር ብዙ ነገር ነው። ታሪክ ነጋሪ ነው። ያጽናናል፣ ይመክራል፣ ያስተምራል። ጸሎት ሆኖ ለእግዚአብሔር ሀሳባችንን ጉዳያችንን እንድንናገርበት ይሆናል። አሁን ለምሳሌ እስካሁን ድረስ ረጅም ዘመናት እንግዲህ ከ30 ዓመት ከ35 ዓመት በላይ እንደ ቸርነትህ አቤቱ ማረን የሚለው የሊቀ መዘምራን ኪነ ጥበብ መዝሙር ጸሎት ሆኖ በትክክልም ጸሎት ነውና በሰርክ ጉባኤ ላይ ጸሎተ ምህላ በሚደረግበት ሰዓት ላይ በብዙ ቦታዎች በአብያተ ክርስቲያናት በአውደ ምሕረት ሳይቀር ይዘመራል።
አዎ፣ ልክ ነው።
መዝሙሮቻችን እንዲህ መሆን አለባቸው። ለጸሎት ጥቅም የሚውሉ የሰውን ሕሊና ሰብሰብ ለማድረግ በተመስጦ ከእግዚአብሔር ጋር እንዲገናኝ የሚያግዙ መሆን አለባቸው። ዝም ብሎ ጊዜያዊ በሆነ ምድራዊ በሆነ ሐሳብ መዋጥ የለባቸውም። እርግጥ ነው በምድር ተፈጥረን የምንኖር ነን። ኑሯችን በምድርም በሰማይም ነው።
ልክ ነው።
በስጋዊ ዓለም በዚህ ምድር የምንኖረው ኑሮ አለ፣ ግን ኢምንት ነው።
ጥቂት ነው በዛኛው ዓለም ከምንኖርበት ጋር ሲተያይ ማለት ነው። ስለዚህ ያህንን የሚያስረሳ እንዳይሆን መዝሙሮቻችን በተቻለ አቅም እንደውም አብልጠው የዛኛውን ዓለም ሕይወታችንን የሚያስቃኙ እግዚአብሔርን የሚያስተዋውቁ መሆን አለባቸው መዝሙሮቻችን። ሐዋርያው ቅዱስ ጳውሎስ በሁለንተናችሁ እግዚአብሔርን አክብሩ፣ በዚህ በስጋችሁም እግዚአብሔርን አክብሩ ብሎ መናገሩ በዚህ የተነሳ ነው እና መዝሙሮቻችን ምድራዊ ማጣቶች፣ መራብ፣ መጠማት፣ መታረዝ ላይ ብቻ ችክ እንዳይሉ መንፈሳዊውን ነገር የሚያስገነዝቡ እንዲሆኑ መልእክት ማስተላለፍ ፈልጋለሁ በእውነት እንዳጠቃላይ። እና ይሄ መዝሙር አሁን ስንመለከተው የነበረው ላለፉት 4 ሳምንታት የዛሬውን ጨምሮ በጣም ብዙ ጉዳይ ያለበት ነው፣ ጥልቅ ሀሳብ ያለበት ነው እና ዘማሪዎቻችን፣ የመዝሙር ግጥም አዘጋጆች፣ ደራሲዎቻችን እንዲሁ ሁሉ በዚህ ዙሪያ የተሰማሩ የቤተክርስቲያን ልጆች፣ ምሁራን ሁሉ ይህንን ታሳቢ ያደረገ ዝግጅት እንዲያደርጉ በዚህ አጋጣሚ የወንድምነት የታናሽነት ምክር ማሳሰብ እፈልጋለሁ።
መልካም፣ ቃለ ሕይወት ያሰማልን ቀሲስ።
አሜን።
እንግዲህ ለተከታታይ አራት ክፍል ወይም ለተከታታይ 4 ሳምንታት ወደ እናንተ ስናደርሰው የነበረው የመላከ ሰላም ታደለ ፊጣ አጽናኑ ሕዝቤን አጽናኑ የተሰኘው መዝሙር ላይ ያደረግነው የይዘት ዳሰሳ የእስካሁኑን ይመስል ነበር። ክቡራን አድማጮቻችን በቀጣይ ሳምንት በሌላ አዲስ መዝሙር እስከምንገናኝ የሳምንት ሰው ይበለን። ዝማሬውን ላዘጋጁልን አዘጋጅተውም ላቀረቡልን ለመላከ ሰላም ታደለ ፊጣ ዝማሬ መላእክትን ያሰማልን እንላለን። ቀጣይ ሳምንት በሌላ መዝሙር እስከምንገናኝ ቸር እንሰንብት።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። መዝሙሮቻችንና ጉዳዮቻቸው።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው። በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅር የበዛ ነው፣ ፍቅር የበዛ ነው።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማህበረ ቅዱሳን ሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የሐምሌ 6 ቀን 2017 ዓመተ ምህረት የሬዲዮ መርሃ ግብራችን ነው። እየሰማነው ያለነው ዝማሬ መደመጡን ይቀጥልና እርሱ እንደተጠናቀቀ የተአምረ ማርያም ትምህርት ይቀርባል። በትምህርቱ መልአከ ሰላም ታዬ አብርሃም ከቀሲስ ዮሴፍ ይኩኖ አምላክ ጋር ይጠብቁናል። እንግዲህ ማስታወሻ በመያዝ እንድትከታተሉ እንጋብዛለን።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው። በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅር የበዛ ነው፣ ፍቅር የበዛ ነው። ለድንግል ሰጠሃት ንጹሕ የሆነ ልብ፣ ለዳዊት አደልከው የበገና ሚስት፣ ለያሬድ አደልከው የማህሌት ጥበብ። ታዲያ ለዚህ ሁሉ ምን ይከፈልሃል? ውለታን ሳስብ ውስጤ ይደመማል፣ ውስጤ ይገረማል። በኃጢአት ስንኖር አመፀኛ ሆነን ልዩ የሆነውን ፍቅርህን አቃለን። አንተ ግን ኃጢአቱን ፈጽመህ ረስተህ የምድርን በረከት ሳትሳሳ ሰጥተህ አመፀኛውን ሰው ታስደስተዋለህ፣ ታስደስተዋለህ።
ታዲያ ለዚህ ሁሉ ምን ይከፈልሃል? ስጦታን ሳስብ ውስጤ ይገረማል፣ ውስጤ ይገረማል።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? እንግዲህ ባለፉት ተከታታይ ሳምንታት ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ ዜና ተአምሯ ላይ የሚገኘውን ከመቅድመ ተአምረ ማርያም አንስቶ በአንዳንድ ተአምራት ላይ በተለይ በተአምር 36፣ በተአምር 90 እና በተአምር 1 እንዲሁም በመግቢያውና በሌሎቹም የእመቤታችን የድንግል ማርያም የተሰባሰቡና የተሰነዱ የእመቤታችን ተአምራትን መነሻ በማድረግ ያንን ደግሞ ከቅዱሳት መጻሕፍት ከአስራው መጻሕፍት ጋር አያይዘን ትምህርት ስናቀርብላችሁ የቆየን መሆኑ ይታወቃል። ዛሬ ደግሞ በቅርብ ዘመናት ሁሉ እመቤታችን ቅድስት ድንግል ማርያም በሀገረ እስክንድሪያ ወይም በግብጽ የፈጸመቻቸውን ተአምራት መነሻ በማድረግ በዛ የሚገኙ አባቶችና የመንፈሳውያን ታሪኮች ሰብሳቢዎች የሆኑ ጸሐፊያን የዘገቡትንና በልዩ ልዩ የህትመት ውጤቶች ታትመው የወጡትን መነሻ ዋቢ አድርገን ምስክርነትን የምናቀርብበት መርሃ ግብር ነው ይዘንላችሁ የቀረብ ነው። እንግዲህ መምህራችን መላከ ሰላም ታዬ አብርሃም በዛ አንጻር በእግዚአብሔር ቸርነት በእመቤታችን ቃል ኪዳን እና ፈቃድ ከእጃቸው ከደረሱ ምስክርነቶች ውስጥ ማሳያዎችን እያቀረቡ የእመቤታችንን በሀገረ ግብጽ ያከናወነቻቸውን ተአምራት የሚያስታውሱ የሚገልጹ አስረጂዎችን ያቀርቡልናል። እንግዲህ ማስታወሻ በመያዝ እንደተለመደው ትምህርቱ እንድንከታተል እንጋብዛችኋለን። በቀጥታ ወደ ትምህርቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይግለጽልን።
አሜን።
በእመቤታችን ተአምሯን በሚናገር መጽሐፍ በመቅድሙ እንደ መነሻ አንድ ንባብ እንወስድና ዛሬም ቢሆን በቤተ ክርስቲያን እመቤታችን ያደረገቻቸውን አንዳንድ መገለጦች ማሰማት እንጀምራለን። እግዚአብሔር ምስጢሩን ይግለጽልን። በመቅድመ ተአምር የእመቤታችን በዓላቷ መቼ መቼ እንደሆኑ በሚገልጸው ክፍል አንድ ቃል ይነበባል። ወድንግልሂ ታስተርእዮሙ በዝንቱ ሐሙስ መዋዕል ዘእንበለ ጽርዓት ምስለ መላእክት ወጻድቃን ወሰማዕት ምስሌሃ የሚል ንባብ አለ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር የሚል ነው። ይህን እንደ መነሻ እንወስዳለን። እንደሚታወቀው እመቤታችን እድሜዋ 64 ዓመት ሲሆን ጥር 21 ቀን አርፋለች። ስጋዋን ሐዋርያት እንዴት እንደገነዙ፣ ፍልሰተ ስጋዋ እንዴት እንደሆነ፣ በገነትም ስጋዋ እንዳረፈ በኋላም በጌቴሴማኒ እንደተቀበረች እንደ ልጇ እንደ ወዳጇ እንደ ኢየሱስ ክርስቶስ ትንሣኤ በልጇ ስልጣን እንደተነሳች ይህ ሲነገር የቆየ ስለሆነ እዚህ ላይ አናነሳው። ካረገች በኋላ የት ናት ያልን እንደሆነ ምሳሌዋ የሆነች በኢየሩሳሌም ሰማያዊት በመንግስተ ሰማይ ታቦት ዘዶር የምትባል ታቦት አለች። እሷ ምሳሌ በምድርም ያለችዋ ታቦተ ጽዮን፣ በሰማይ ያለችዋም ታቦት የእመቤታችን ምሳሌ ናት እና አማናዊ ሲመጣ ደግሞ ምሳሌው ጥላ ይሆናል። ልክ አማናዊት ወንጌል ስትመጣ ኦሪት ጥላ እንደሆነች ማለት ነው። ኢየሱስ ክርስቶስ ሲመጣ ሙሴ ጥላ እንደሆነ ማለት ነው። ጥላ ማለት ምሳሌ እንደሆነ ማለት ነው። ምሳሌም ጊዜ ምሳሌ ከዋናው እንደሚያንስ የታወቀ ነው። ያለችው እንግዲህ በመንግስተ ሰማይ ነው ማለት ነው። ትንሣኤ ዘጉባኤን አትጠብቅም። እንደ ልጇ እንደ ኢየሱስ ክርስቶስ ተነስታለች። የአምላክ እናት ናት። የአምላክ እናት ከሌሎቹ ትለያለች። ድንግል ሳለች እናት፣ እናት ሳለች ድንግል ናት። እሱ አምላክ ሳለ ሰው ነው፣ ሰው ሳለ አምላክ ነው። ወልድ ቅድመ ዓለም ያለ እናት ከአብ ተወልዷል ማለት መረጃችን ድንግል ናት። ዓለም ከመፈጠሩ በፊት ያለ እናት ከአብ ብቻ መወለዱ በምን ይታወቃል ቢሉ በኋለኛውም ዘመን በዳህራዊ ልደቱ ከድንግል ማርያም ያለ አባት በመወለዱ ታውቋል ተብሏል። ስለዚህ ለአብ ሌላ የባህሪ ልጅ እንደሌለው ለድንግልም በስጋ ሌላ ልጅ የላትም ከክርስቶስ ውጪ። ለዚህ ነው ወልድ ዋሕድ የምንለው። አንድ ልጅ ተቀዳሚ ተከታይ የሌለው አንድ ልጅ ለአብ እንደሆነ ለእሷም ተቀዳሚ ተከታይ የሌለው የበኩር ልጇ አንድ ኢየሱስ ክርስቶስ የአብ በኩር የድንግልን በኩር ነው ማለት ነው። በኩረ አብ በኩረ ድንግል ተብሎ ይታመናል። ይህን የገለጽኩበት ምክንያት እመቤታችን እንግዲህ ብታርግም ነው በተሰጣት ሙሉ ሰማያዊ ሀብትና ጸጋ የመከሰት የመገለጽ ስልጣን አላት። አሁን ቅድም የተነበበው ከመቅደመ ተአምረ ማርያም በግብፅ ደብረ ምጥማቅ እመቤታችን ትገለጽላቸው እንደነበረ የሚያሳይ ምስክር ነው። እንግዲህ እኛ ይሄን እናምናለን። ድንግል ማርያም እንዴት ልትገለጽ ትችላለች ብለው የሚጨንቃቸው ሰዎች አሉ። ምናልባት ከወንጌል ውጭ ነው ብለው የሚያስቡ ከሆነ ወንጌሉን በአንጻር እንዲመለከቱት እናሳያለን። እንግዲህ የእኛ መምህሮች ዋኖቻችን ሐዋርያት ናቸው። መጽሐፉንም የጻፉ ወንጌልን የክርስቶስን ሐዋርያት ናቸው። ከሐዋርያት ቅዱስ ማቴዎስ፣ ቅዱስ ዮሐንስ ጽፈዋል። ከአርድእት ደግሞ ቅዱስ ማርቆስ፣ ቅዱስ ሉቃስ ጽፈዋል። አሁን እንደው ለማሳያ ያህል ቅዱሳን በሞትም ይሁን በሞተ ሥጋ በመሰወርም ቢሆን የእግዚአብሔር ፈቃድ ሲሆን ይገለጻሉ አይገለጹ? የሉቃስ ወንጌል ምዕራፍ 9 ከቁጥር 30 እስከ 31 ያለውን ላንብብ። አንጻር ነው ይሄ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበር ነው። ይህን ቅዱስ ሉቃስ ነው የጻፈው። ሙሴ ማረፉ ተነግሯል። መቃብሩ የት እንደሆነ አይታወቅም፣ ተሰውሯል። ኤልያስ አድርጓል በአፍራሰ እሳት፣ በሰረገላ እሳት የት እንዳለ አይታወቅም። ብሔረ ሕያዋን እንዳለ ግን እናምናለን። ሙሴ መጣ፣ ኤልያስም መጣ። በተሰጣቸው መንፈሳዊ ክብር ነው የተገለጹት። እንደ ቀድሞ በተርታ አይደለም። ምክንያቱም ክርስቶስ ለወደፊት ሲመጣ በባህሪ ክብሩ እንደሚገለጽ፣ እነዚህ ደግሞ በተሰጣቸው ጸጋ ነው የተገለጹት። እንዲህ ክብር ሲባል ቀላል ነገር አይደለም። ቦታው ደብረ ታቦር ነው። ደብረ ታቦር የታቦር ተራራ ምስጢረ ሥላሴ የተገለጸበት፣ ወልድ ዋሕድ ኢየሱስ ክርስቶስ የባህሪ አባቱ አብ ክብሩ ደመና ሆኖ መንፈስ ቅዱስ በአምሳለ ደመና የተገለጸበት፣ የሥላሴ ሦስትነት የታወቀበት። ሊቁ ሥላሴ ታውቁ በታቦር ይላል። ሥላሴ በታቦር ታወቁ ይላል። አብ ወልድ መንፈስ ቅዱስ ማለት ነው። ስለዚህ ኢየሱስ ክርስቶስ በታቦር አለ። የቤተ ክርስቲያን ምሳሌ ነው። በቤተ ክርስቲያን ነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ የሚባለው የሥላሴ ስም ይጠራል። እኛም በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ ብለን ተሰጥኦ እንቀበላለን። በእምነት ነው የምንጀምረው፣ በእምነት ነው የምንፈጽመው። ልክ አቡነ ዘበሰማያት በእምነት እንደምንጀምረው አቡነ ብለን የጸጋ አባታችን መሆኑን ከመሰከርን በኋላ መጨረሻ ላይ በእምነት እንደጀመር በእምነት ነው የምናጠናቅቀው። አቡነ ዘበሰማያት ራሱ ኃይል ወስብሐት ለዓለመ ዓለም ነው የምንለው። እንደዚሁ ቤተ ክርስቲያን ቅዳሴዋን በእምነት ትጀምራለች፣ በእምነት ትፈጽማለች። ደብረ ታቦር የቤተ ክርስቲያን ምሳሌ ነው የሚለውን ለማምጣት ታዲያ በቤተ ክርስቲያን ምስጢረ ሥላሴ ይገለጻል። ቅዱሳንም በክብር ይገለጻሉ። ይኸው ሙሴና ኤልያስ ተገለጹ። ካህናቱ ሐዋርያት አይተዋል። ሁለቱ ሰዎች እኮ ነው ያሉ። ሁለት ሰዎች እኮ ነው፣ ሰዎች ናቸው። ሙሴ ሰው ነው፣ ኤልያስም ሰው ነው። ከሙታን ሙሴ መጣ፣ ከሕያዋን ኤልያስ መጣ። ደብረ ታቦር እንዴት መጡ? በምን መጡ? እንዴት ተገለጹ? እነሱም ሙሴና ኤልያስ ከእሱ ጋር ይነጋገሩ ነበር ነው። ለካ ኤልያስ እንኳን አልሞተም ይነጋገር። ሞቶ የነበረው ሙሴ እንዴት ነው የተነጋገረው? እርግጥ መጽሐፍ ቅዱስ ላይ ሙሴን ከሞት አስነሳው የሚል የለም በስንክሳሩ ቢጻፍም፣ በትርጓሜ ወንጌል ግን በአካለ ነፍስ እንደመጣ ነው አንድምታው የሚገልጸውና ቢያስነሳውም እሱ ነው፣ በአካለ ነፍስ ቢያመጣውም ባለቤቱ ነው። ስለዚህ እዛ ሁለቱ ይነጋገሩ ነበር። እመቤታችንም ከነ ስጋዋን ያረገችው፣ ልጇን በስጋ ነው ያረገው። ሙሴም ከሙታን ተነስቶ በስጋ ቢመጣም እኛ አይጨንቀንም። ይነጋገሩ ነበር ነው። ለካ ከኢየሱስ ክርስቶስ ጋር ይነጋገራሉ፣ ይገለጻሉ። ለካ በክብርም ታይተው ይላል። በኢየሩሳሌም ሊፈጽም ስላለው ነገር ስላለው ስለ መውጣቱ ይናገሩ ነበር። ወደ ኢየሩሳሌም የሚወጣው ምን ለማድረግ ነው? ሊያዝ፣ ሊገረፍ፣ ሊሰቀል፣ ሊሞት ነው። ለድህነተ ዓለም መምጣቱን ነበር የሚመሰክሩት ሐዋርያት እንዲማሩ። ዝም ብሎ አይደለም የሚያዘው ክርስቶስ። 13ቱን ሕማማተ መስቀል ዝም ብሎ አይቀበልም። ማለት ነቢያት የተናገሩትን ትንቢትም ለመፈጸም ጭምር። ይሄ እንግዲህ አሁን መነጋገርም አለ፣ በክብር መገለጽም አለ። እነዚህ ሁለቱ ነቢያት እንግዲህ ሊቀ ነቢያት ሙሴና ቀናኢ ለአምላኩ ኤልያስ ከተገለጹ የእነሱም እመቤት የአምላክ እናት በደብረ ምጥማቅ ተገለጸች ቢባል ራሱን ለምን ያካል? ጆሮውንስ ለምን ያሳክከዋል? ሐዋርያው እንደተናገረ ጆሮአቸውን ያሳክካቸዋል አለ። የሕይወት ትምህርት ለደቀ መዝሙር ነግሯል ቅዱስ ጳውሎስ። ጆሮአቸውን ያሳክካል አለ። እንግዲህ ጆሮአቸውንም ቢያሳክክ መቼም ሐዋርያው ወንጌልም ማስተማር አይተውም። ቤተ ክርስቲያንም መቅድመ ተአምርን ማንበብ አትተውም። ዲያብሎስም እርር ይበል። እኔ የማስታውሰው አለ፣ የእመቤታችን ተአምር ሲነበብ በወሊሶ አይቻለሁ። በተለያየ ቦታ ርኩስ መንፈስ ያደረባቸው ሰዎች ጋኔን ራሱ ነደርኩ ተቃጠልኩ ነው የሚለው። በተአምር ብቻ ሲነበብ ለቋቸው ይሄዳል። አሁን ግን እንደ አይሁድ ምልክት ፈላጊዎች ስለሆንና ስላላመንን እንደ አሞራ በመዞር አንድ ነገር የምናገኝ ይመስለናል። በዚህ ዝም ብለን ሳናረጋግጥ አገር ለአገር መዞሩን ብንተው ጥሩ ነው። ምንድን ነው ቅዱሳት መካናትን መጎብኘት መጥፎ ነው ለማለት ሳይሆን እንደው ዝም ብሎ በቅስቀሳ ሳንመረምር የምንሄደው ነገር አደጋ ላይ እንዳይጥለን እግረ መንገዱን ማሳሰብ እወዳለሁ። እዛ ውስጥ አልገባም፣ ሀተታ ውስጥ። እንግዲህ እመቤታችን በደብረ ምጥማቅ ትገለጽ እንደነበረ ተጽፏል። ክርስቲያኑ ብቻ አይደለም ያየው፣ እስላምም ያይ ነበር ተብሏል። እስቲ በዘመናችንስ ተገልጻ ታውቃለች ወይ? ያንን የሚመለከት እንዳለ የግብፅ ቤተ ክርስቲያን የጻፈችውን በትርጉም ደግሞ እግዚአብሔር ይስጠው ቀሲስ ሳሙኤል እሸቱ የተረጎመውን የዘመኑ ታምር ነው በግብፅ የተደረገ። በእምነት እንመሳሰላለን፣ የቦታ ልዩነት ነው። ማርቆስ አባታችን አይደለም? የእስክንድሪያ ቤተክርስቲያን እናታችን አይደለችም? ፍሬምናጦስ ቢመጣ ከዛ አይደለም? ምንም የዘር ጉዳይ የለም በቤተክርስቲያን። ፍሬምናጦስ በትውልዱ ግሪካዊ ቢሆን፣ ቅዱስ አትናቴዎስ ግብፃዊ ቢሆን ወደ ኢትዮጵያ ሊቀ ጳጳስ አድርጎ ልኮታል። ከዚያ ጊዜ ጀምሮ አቡነ ባስልዮስ የኢትዮጵያ ፓትርያርክ እስከሆኑበት ጊዜ ድረስ እስከ አቡነ ቄርሎስ ከግብፅ እየተሾሙ ይመጡ ነበር። መጥተው ክህነት ነው የሚሰጡት፣ ዲያቆናትን ይሾማሉ። ቤተክርስቲያን ደግሞ ራሷን ትቻል ተብሎ ያው እንግዲህ ራሳችንን ችለን ከፓትርያርክ አባ ባስልዮስ ጀምሮ እስካሁን እስካሉት ድረስ አለ። ዋና ስራ የራሳችንም ሲኖዶስ አለ። ለወደፊት ግን እንደው ምክክር ተደርጎ በውድድር ለአፍሪካ የኢትዮጵያም የሌላም ሆኖ ለአፍሪካ ምናል ተስማምቶ አንድ ፓትርያርክ ሌሎቹ ደግሞ እንደ የካቶሊክ እንኳን መንበሩን አልተውም። እንደዛ መሰባሰቡ ጥሩ ነው። ቤተክርስቲያን አንዲት ናት ካልን የአምስቱ እህትማማች አብያተ ክርስቲያናትም ሲኖዶስ የጋራ ስብሰባ ቢኖራቸው መልካም ነው። ከዚህ በፊት በጃንሆይ ጊዜ ተሞክሮ ነበር። እዚህ ለመጀመሪያ ጊዜ የምስራቅ ኦሪየንታል ኦርቶዶክስ ተዋሕዶ ክርስቲያን ተሰብስበው ያሳለፉት ውሳኔ ነበር።
እዚህ አዲስ አበባ።
አዎ፣ አዲስ አበባ። ያ ታሪክ አሁንም ቢደገም ጥሩ ነው። መከፋፈሉን ያርቅልን
አሜን።
እና አንዱ ከሌላ ይማራል። ከግብፅ ብዙ ነገር አግኝተናል። እነሱም ከኛ ብዙ ነገር አግኝተዋል። ስንገናኝ ከሶሪያ ያገኘነዋል፣ ከህንድ ማላካር ያገኘነዋል፣ እነሱም ያገኙታል። የክርስቲያኖች ህብረት በጣም አስፈላጊ ነው። የመንፈስ ህብረታችን መጠናከር አለበት። ከሌሎቹም ጋራ የሌሎችም በስመ ኦርቶዶክስ የሆኑትም ጋራ የቴዎሎጂ ውይይት ተጀምሯል። ነገረ መለኮት ወደ አንድ ቢመጣ ጥሩ ነው። ሰይጣን አንድ ሆኖ ይከፋፍለን እንዴ? አንድነቱ ጥሩ ነው። ሃይማኖታችንን በደንብ ባህላችንን መጠበቅ አለብን። ወደ ሌላ ሀተታ መሄድ አይደለም።
እንዴ ለምንድን ነው ከግብፅ ተአምረ ማርያም የምትጠቅሰው የሚል እንደው ለሃይማኖት የቀና መስሎት አንዳንዱ በቤተ ክርስቲያን ክልልና ዘረኝነት ያለ ይመስል የሚጠይቀኝ ቢኖር አስቀድሜ ለመመለስ መቼም ለምንኩስና አቡነ እንጦንስን ልንክዳቸው ነው።
አይመችም።
ጵጵስና ውስጥ ከዛ አይደለ የመጣ በስምምነትና በፈቃድ እንዴ። እዚህ ላይ እኮ ይምጹ ተናብስት እምግብፅ የተባለውን መታሰብ አለበት። እንሰርዘዋ ከመጽሐፍ ቅዱስ አማላጆች ከግብፅ ይመጣሉ ነው እንጂ የሚለው መልእክተኞች መኳንንት ይመጣሉ የሚል ነገር የለም። እንዳለ የግዕዙን ይዘን ብንተረጉመው መልካም ነው። የእግዚአብሔር ቃል አጠረ ተብሎ አይጨመርበትም፣ ረዘመ ተብሎ አያሳጥሩትም። በራዕየ ዮሐንስ እንኳን የአንድ የቅዱስ ዮሐንስ ራእይ ያየው እንኳን እንዳይጨመርበት እንዳይቀነስ በግዕዝ ጭምር መጨረሻው ላይ ተጽፏል። ስምምነትና ህብረት ነው የሚጠቅመው። ክልል አያዋጣም። በክርስትና ክልል የለም። አሕዛብን ሁሉ አስተምሩ ነው፣ ለፍጥረት ሁሉ ወንጌልን አስተምሩ ነው ያለው ሐዋርያትን። ደግሞ በክህነት ደግሞ የተወሰኑት አሁን ኢትዮጵያ አለች። ኢትዮጵያውያን የራሳቸው ጳጳስ እንዳይኖራቸው የራሳቸውን እንዳይችሉ የሚደረገው ደግሞ ሰው ሰራሽ ነው። ምናልባት የአማንያን ተጽዕኖ ሊኖር ይችላል ብዬ ነው የማስበው። እሱን ታሪኩን ትተን ወንጌል ላይ ተጻፈው ይበቃል። ተፋቀሩ ነው ያለው ክርስቶስ። አንዱኑ ነው። ኦ አባ የሚለው እንኳ መዝሙር እንኳን አላወቅም። እኛ አንድ እንደሆን አንድ የሆኑ ዘንድ እለምንሃለሁ ብሏል ጌታ በሊቀ ካህናትነቱ። ዮሐንስ ወንጌል ምዕራፍ 17 ነው። አባ የተባለው እግዚአብሔር አብ አባቱን አባቴ ያለው የባህሪ ልጁ ኢየሱስ ክርስቶስ ምን ማለት ነው? እንዲህ ብላችሁ ጸልዩ ስለ አንድነት ብሎ አብነት ለመሆን ነው። አሁን ሲኖዶስ ተስማምቶ በአንድ ድምፅ ሲወስን በቃ በጣም ደስ ያሰኛል። እያንዳንዱ ሐዋርያ እያንዳንዱ ጳጳስ አገልጋይ ነው። ቤተክርስቲያን ያገለግላል። የመንፈስ ቅዱስ መልእክተኛ ነው። ያሉትን የሚጠብቅ ያለፉትንም አባቶች የሰጠን እግዚአብሔር ይክበር ይመስገን። ታምረ ማርያምን ባይጽፉልን መቅድሙን ይህን ታሪክ ወዴት እናገኘዋለን? እነ ሙሴ እነ ኤልያስ ተገልጸው ስለ ክርስቶስ ሕማማተ መስቀል ስለሚሰራ ሁሉ መናገራቸውን በምን እናውቅ ነበር? እነ ቅዱስ ሉቃስ ባይጽፉ። ይሄን ለመግለጽ ነው።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየ።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መጣችሁ በመንፈስ ክህነት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አጸኑ። ቅዱሳን ሐዋርያት እምነትን አጸኑ።
የተከበራችሁ አድማጮቻችን እስካሁን ድረስ አብራችሁን በመቆየት ዝግጅቶቻችንን ስትከታተሉ ስለነበር ከልብ እናመሰግናለን። ከቀሪ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ በመመኘት የዕለቱን መርሃ ግብር በመምራት አብሬያችሁ የቆየሁት ሄርሜላ ጋሻው በዚሁ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በሥጋዊ ፈቃድ ተደፍኗል ልባችን፣